በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ድል ለነሳው የሚል ነው። ትምህርታችን የሚመሰረተው በዮሐንስ ራእይ በምዕራፍ 1፣ በምዕራፍ 2፣ በምዕራፍ 3 ላይ ነው። የዮሐንስ ራእይ ምዕራፍ 1 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገሥታት ገዥ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። የሁሉ አምላክ፣ የሁሉ ጌታ፣ የሁሉ ቤዛ፣ የሁሉ መድኃኒት፣ የሁሉ እረፍት፣ የሁሉ ተድላ አብ ወልድ መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በቸርነትህ የሰፈርክልን፣ በይቅርታህ የከለልከን፣ በጠባቆትህ በሰላም ወጥተን እንድንገባ የረዳህን አምላክ እናመሰግንሃለን። ብዙ ዘመን በነፃ ስለማርከን፣ ብዙ ዘመን በነፃ ስላከምከን፣ ብዙ ዘመን በነፃ ስለፈወስከን ጌታ ሆይ እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ እንደ ይቅርታህም ታላቅነት ደግሞ ይህንንም ሰዓት ባርከህና ቀድሰህ ስለሰጠህን፣ ሰርከህ ኅብስት አድርገህም ቃልህንም ስለሰጠህን ምስጋና ለታላቅነትህ እናቀርብልሃለን። ሰውን የምትወድ አምላካችን እግዚአብሔር ሆይ ጊዜውን ሰዓቱን እንድትባርክልን፣ ምስጢርህን የቃልህንም ብርሃን ለባሪያዎችህ እንድትገልጥልን፣ የሰማይ መጋረጃ ተገልጦ አብ ወልድ መንፈስ ቅዱስ አንድ አምላክ አንተን እንድናይ እንድትረዳን እንማጸንሃለን። ጌታ ሆይ በሕይወታችን ሽንፈትን በምናስተናግድበት ነገር ሁሉ ዛሬ ድል ነሺ የሆነው ኃይልህና መንፈስህ ከእኛ ጋር እንዲሆን የድል ሰራዊትና የድል አርበኛ እንድታደርገን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ድል ለነሳው የሚል ነው። ትምህርታችን የሚመሰረተው በዮሐንስ ራእይ የመጀመሪያዎቹ 3 ምዕራፎች ላይ ነው። የዮሐንስ ራእይ ባቀማመጡ የመጨረሻ መጽሐፍ ነው። የዮሐንስ ራእይ ባቀማመጡ የመጨረሻ መጽሐፍ መሆኑ ብቻ ሳይሆን ስለ መጨረሻው ዘመንም የሚናገር መጽሐፍ ነው። የመጨረሻው ዘመን ቤተ ክርስቲያን በምድር ላይ ያላት ቆይታ ፍጻሜ ማለት ነው።
የመጨረሻው ዘመን የምንለው ቤተ ክርስቲያን በምድር ላይ ያላት ቆይታ ፍጻሜ ማለት ነው። እግዚአብሔር ይህንን ዓለም የሚያሰነብተው በቤተ ክርስቲያን በኩል የሚከውነው መለኮታዊ ተግባር ስላለ ነው። እግዚአብሔር ይህንን ዓለም የሚያሰነብተው የጀመረውን ኃጢአት እንዲፈጽም ግፉንም ዳርቻ እንዲያደርሰው አይደለም። እግዚአብሔር አምላክ ይህንን ዓለም የሚያሰነብተው በቤተ ክርስቲያን በኩል ወደ መንግስቱ የተጠሩት ሁሉ ተጠቃለው እስኪገቡ ነው። ስለዚህ የመጨረሻው ዘመን ብለን ስንናገር ቤተ ክርስቲያን በምድር ላይ ያላት ቆይታ ፍጻሜ ማለት ነው። የዮሐንስ ራእይ ከሐዲስ ኪዳን መጻሕፍት ልዩ ነው። የዮሐንስ ራእይ ከሐዲስ ኪዳን መጻሕፍት ልዩ የሚያደርገው የመጀመሪያውም የመጨረሻውም የትንቢት መጽሐፍ መሆኑ ነው። የዮሐንስ ራእይ የሚናገረው ስለሚመጣው ዘመን ወይም ደግሞ ስለመጨረሻው ዘመን ነው። የዮሐንስ ራእይ በውስጡ ብዙ ስዕላዊ መግለጫዎች ያሉት መጽሐፍ ነው። ስለዚህ መጽሐፉ በብሉይ ኪዳን ላይ ካሉት ከዳንኤል መጽሐፍ ጋር፣ በብሉይ ኪዳን ላይ ካሉት ከዘካርያስ መጽሐፍ ጋር፣ ከሕዝቅኤል መጽሐፍ ጋር እንዲሁም ከዕዝራና ከሄኖክ መጻሕፍት ጋር ተመሳሳይነት አለው። በዮሐንስ ራእይ ውስጥ ስዕላዊ መግለጫዎች ለምን ተደረጉ? በዮሐንስ ራእይ ውስጥ ስዕላዊ መግለጫዎች የተደረጉት አንደኛ ስዕል ከብዙ ቃላት ይልቅ የማብራራት አቅም ስላለው ነው። ስዕል ከብዙ ቃላት ይልቅ የማብራራት አቅም ስላለው ነው። ሁለተኛው ዮሐንስ ራእይ ከክርስቶስ ዘመን ጀምሮ እስከ መጨረሻው ዘመን ድረስ ስለሚነሱ ነገስታት ጠባይ፣ አነሳስና አወዳደቅ የሚናገር መጽሐፍ ነው። ስለዚህ መጽሐፉን ከነገስታት ጥቃት ለመሰወር ስዕላዊ እንዲሆን ተደርጓል። ይህ ብቻ አይደለም። የእግዚአብሔር ቃል በእግዚአብሔር መንፈስ የሚተረጎም ነው። በእግዚአብሔር መንፈስ የተጻፈን መጽሐፍ በአይምሮ መተርጎም ከባድ ነው። በእግዚአብሔር መንፈስ የተጻፈን መጽሐፍ በስሜትም መተርጎም ከባድ ነው። በእግዚአብሔር መንፈስ የተጻፈ መጽሐፍ የሚተረጎመው በመንፈስ ቅዱስ ነው። ስለዚህ ንባብም ሆነ ታሪክ የእግዚአብሔር ቃል ከሆነ የሚተረጎመው በመንፈስ ቅዱስ ነው። ስዕላዊም ሆነ ውስብስብ አሁንም የሚተረጎመው በመንፈስ ቅዱስ ነው። የዮሐንስ ራእይ ድንቅ ከሆኑ መጻሕፍቶች አንዱ ነው። የዮሐንስ ራእይ የዘመናትን መልክ የሚያሳየን መጽሐፍ ነው። ስለ ዮሐንስ ራእይ ዝርዝር የምንማረው በዚህ ክፍል አይደለም። በዚህ ክፍል ላይ የምናየው ለሰባቱ አብያተ ክርስቲያናት የተላከውን መለኮታዊ መልእክት ነው። ሰባቱ አብያተ ክርስቲያናት ሲያለሙ ያመሰግናቸዋል፣ ሲደክሙ ደግሞ ይወቅሳቸዋል። ስለዚህ ስናለማ የሚደሰትብን አለ ማለት ነው። ስናጠፋም ደግሞ የሚያዝንብን አለ ማለት ነው። ሰው በበጎ ነገር እየበረታ የሚመጣው በጎ ነገሩን ጎሽ የሚለው ሰው ካለ ነው። ሰው በክፉ ነገርም እየጸና የሚመጣው ከክፉ መንገድ የሚመልሰው ሲያጣ ነው። በመልካምነቴ የሚደሰት በክፋቴ የሚያዝንብኝ አለ ብሎ የሚያስብ ለበጎ ነገር ይበረታል፣ ለክፉ ነገር ይገሰጻል። ስለዚህ ቤተ ክርስቲያን ባለቤት እንዳላት፣ ምእመን ባለቤት እንዳላት ለሰባቱ አብያተ ክርስቲያናት የተላከው መልእክት ይነግረናል። ሰባቱ አብያተ ክርስቲያናት የሚባሉት በታናሿ እስያ ውስጥ የሚገኙ እያንዳንዳቸው ከ50 እስከ 80 ኪሎ ሜትር ርቀት ላይ ያሉ አብያተ ክርስቲያናት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለነዚህ አብያተ ክርስቲያናት በዮሐንስ በኩል መልእክት ልኮላቸዋል። በጣም በሚደንቃችሁ ሁኔታ ሰባቱ አብያተ ክርስቲያናት አቀማመጣቸው የሚደንቅ ነው። አንዱ ቤተ ክርስቲያን ከአንዱ ርቀቱ ከ50 እስከ 80 ኪሎ ሜትር ነው ብያቸዋለሁ። ስለዚህ ታች ከደቡብ ጀምረን እንነሳለን። ከደቡብ ተነስተን ወደ ደቡብ ምዕራብ ነው የምንዞረው። የመጀመሪያ የምናገኘው ኤፌሶንን ነው። ከኤፌሶን ወደ አዜብ ወይም ደግሞ ወደ ደቡብ ምዕራብ ስናቀና ሰምርኔስን እናገኛለን። ከሰምርኔስ ደግሞ አሁንም ወደ ላይ ወደ ሰሜን አቅጣጫ ስንሄድ ጴርጋሞንን እናገኛለን። ከጴርጋሞን ደግሞ አሁንም ወደ ታች ወደ ምስራቅ ለመውረድ ስንል ደግሞ ቲያጥሮንን እናገኛለን። ከዚያ ደግሞ አሁንም ወደ ምስራቅ ደቡብ እንበለው ወደዚያ ስንወርድ ደግሞ ሰርዴስን እናገኛለን። ከዚያ ፊላደልፊያና ሎዶቅያን እናገኛለን። ሰባቱ አብያተ ክርስቲያናት እንደዚህ ክብ ሰርተው የተቀመጡ ናቸው። በሚደንቃችሁ ሁኔታ አስቀድሞ ለኤፌሶን፣ ከዚያ ለሰምርኔስ፣ ከዚያ ለጴርጋሞን፣ ከዚያ ለቲያጥሮን፣ ከዚያ ደግሞ ለሰርዴስ፣ ከዚያ ለፊላደልፊያና ለሎዶቅያ። ጌታ ይህንን ተርታ ለምንድን ነው ያስቀመጠው? መልእክቱን የሚያደርሰው ሰው እግረ መንገዱን እንዲያደርስ አስቦም ነው። ጌታ ለሚመከሩት ብቻ አይደለም፣ ለአድራሹም የሚያስብ ነው። ክብር ምስጋና ለእግዚአብሔር ይሁን። ዛሬም ቃሉን ለሚያደርሱት ጌታ ያስባል። ለሚበሉት ያስባል፣ ለሚጠጡት ያስባል፣ ለሚለብሱት ያስባል፣ ለሚኖሩበት ያስባል። እንኳን መድኃኔ ዓለም ይቅርና የምድር መንግስት እንኳ ለሰራተኞቹ በጀት አለው። እንኳን እግዚአብሔር ይቅርና የምድር ባለጠጎች እንኳን ለሰራተኞቻቸው በጀት አላቸው። ስለዚህ የኤፌሶንን ቤተክርስቲያን መልእክት ካደረሰ በኋላ እንደገና በቀጥታ ወዴት ይሄዳል? የሰምርኔስን ያደርሳል። የሰምርኔስን ካደረሰ በኋላ ወደ ጴርጋሞን ይሄዳል። የጴርጋሞንን ካደረሰ በኋላ ወደ ቲያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያና ወደ ሎዶቅያ፣ ወደ ፊላደልፊያና ወደ ሎዶቅያ መልእክቱን እያደረሰ እያደረሰ መልእክቱን በቀላሉ ይፈጽማል። ስለዚህ ጌታ የተጠነቀቀው መልእክቱን ለሚቀበለው ለዮሐንስ ብቻ አይደለም፣ የተጠነቀቀው ለአድራሹም ነው። የተጠነቀቀው መልእክቱ ለሚመለከታቸው ተመካሪዎች ለሰባቱ አብያተ ክርስቲያናት ብቻ አይደለም፣ መልእክቱን ይዞ ለሚሄደውም ነው። እዚህ ላይ አንድ ነገር ላስታውሳችሁ። የሮሜ መልእክትን ጳውሎስ ቢጽፈው ያደረሰችው ፌበን ነች። የሮሜ መልእክት ለእኛ እንዲደርስ ጳውሎስ መጻፉ ብቻ አይደለም፣ ፌበን ማድረሷም ዋጋ አለው። በእግዚአብሔር መንግስት ውስጥ የተዋጋው ብቻ አይደለም፣ ደጀኑም ዋጋ አለው። አንድ መንፈሳዊ አገልግሎትን በጸሎት የደገፉ ሰዎች የአገልግሎቱን ክብር ያገኛሉ። አንድ መንፈሳዊ አገልግሎትን በገንዘብ የደገፉ ሰዎች፣ በጉልበት የደገፉ ሰዎች፣ በሐሳብ የደገፉ ሰዎች፣ እነኚህ ሁሉ የአገልግሎቱን በረከት ያገኛሉ። በዳዊት ዘመን አንድ ሕግ ወጥቶ ነበረ። የወጣው ሕግ ምንድን ነው? የተዋጋውን ወታደር ያህል ልብስና ትጥቁን ስንቁን የጠበቀው ደጀንም ምርኮ እንዲካፈል የሚል ነው። ከዛ ዘመን ጀምሮ ሕግ ሆነ ነው የሚለው። ስለዚህ በጦርነቱ ድል ያደረገው ወታደሩ ብቻ አይደለም። ከሚታየው ወታደር ጀርባ ደጀን አለ። ደጀን የሌለው ወታደር ብዙ ሰዓት አይዋጋም። ደጀን የሌለው ወታደር የሚዋጋበትን ምክንያት የለውም። ወታደር የሚዋጋው የሚዋጋለት ሕዝብ ካለው ነው። ወታደር የሚዋደቀው የሚዋደቅላት ሀገር ካለው ነው። ስለዚህ ያ ሀገር ያ ሕዝብ ደግሞ ደጀን ይባላል። የሀገር ያ ህዝብ ምን ይባላል? ደጀን ይባላል። ደጀን ይባላል። ስለዚህ የወታደር ድሉም ጦርነቱም የብቻው አይደለም። ድሉም ጦርነቱም የጋራ ነው፣ የጋራ ነው። ለዚህ ነው ወታደሩ አሸንፎ እኛ አሸነፍን እየተባለ የሚጨፈረው። ዳር ድንበር ያለው ሙቶ ከተማ ያለው አሸነፈች ኢትዮጵያ ብሎ ይጨፍራል። ለምን ስንል ወታደር ለስሙ አይሞትም፣ ለሀገሩ ነው። ወታደር ለግል ጠላቱ አይሞትም፣ ለሀገሩ ነው። ለግል ጠላቱ የሚሞት ተበቃይ ነው። ለሀገሩ ለወገኑ ነፃነት የሚሞት ግን ወታደር ነው፣ ወታደር ነው። ስለዚህም ሐዋርያው ዮሐንስ ምንም መልእክቱን ቢቀበልም ያደረሰውም ያ ሰው ለእያንዳንዱ አብያተ ክርስቲያናት መልእክቱን ያደረሰው ያ ሰውም ከዮሐንስ ጋር ዋጋ ይቀበላል። ሰባቱ አብያተ ክርስቲያናት የሚባሉት ቅድም እንደጠቀስናቸው የኤፌሶን ቤተ ክርስቲያን፣ የሰምርኔስ ቤተ ክርስቲያን፣ የጴርጋሞን ቤተ ክርስቲያን፣ የቲያጥሮን ቤተ ክርስቲያን፣ የሰርዴስ ቤተ ክርስቲያን፣ የፊልድልፊያ ቤተ ክርስቲያን እና የሎዶቅያ ቤተ ክርስቲያን። ኤፌሶን ማለት የስሙ ትርጉም ማማር ማለት ነው። የኤፌሶን የስሟ ትርጓሜ ከውበት ጋር የተያያዘ ነው። ምናልባት ኤፌሶን የተመሰረተችው የሮም ግዛት ትልቁን ጎዳናውን በሚያሳልፍበት ከተማ ላይ ወይም የባህር ዳርቻ ላይ ስለሆነ ታላቅ ውበት የነበራት ከተማ ስለሆነች፣ እንደዚሁም ደግሞ በዓለም ዕውቅ የሆነች ጣዖት የምትመለክበት ከተማ ስለነበረች ብዙ ጎብኚዎች፣ ብዙ አምላኪዎች፣ ብዙ የሚዝናኑ ወደ ኤፌሶን ይመጡ ስለነበረ ከተማይቱ ውብ ነበረች፣ ውብ ነበረች። ስለዚህ የስሟ ትርጉም ማማር የሚል ሆነ። ልብ አድርጉ። የኤፌሶን መልእክት የተጻፈው በሰማያዊ ስፍራ ስለመቀመጥ ነው። ከኤፌሶን ውበት ተሻግሮ ሰማያዊቷን ከተማ ማየት፣ ከኤፌሶን ሕንፃዎች ተሻግሮ የማታልፈውን ሀገር እንዲያሳያቸው ነው የኤፌሶንን መልእክት የጻፈላቸው። ስለዚህ ኤፌሶን ማማር የሚል ትርጉም አለው። ሰምርኔስ ደግሞ ከርቤ ወይም መራራ የሚል ትርጉም አለው። የሰምርኔስ ቤተክርስቲያን በታላቅ መከራ ውስጥ ያለፈች ቤተክርስቲያን ነች። በታላቅ መከራ ውስጥ ያለፈች ቤተክርስቲያን ነች። እስከ 10 ቀን ድረስ መከራ ትቀበላላችሁ ይላል። ሰምርኔስ ቤተክርስቲያን። ሰምርኔስ ቤተክርስቲያን በታላቅ መከራ ውስጥ ያለፈች ቤተክርስቲያን ነች። እስከ 10 ቀን ድረስ መከራ ትቀበላላችሁ ይላል። 10 የሮማ ቄሳሮች ታላላቅ መከራ ያወረዱባት ቤተክርስቲያን ነች። ስለዚህ የስሟ ትርጓሜ ከርቤ ወይም መራራ የሚል ነው። በዘመኗ ሁሉ የክርስቶስን መስቀል የተሸከመች ቤተክርስቲያን ነች የሰምርኔስ ቤተክርስቲያን። ሰምርኔስ ዛሬ በቱርክ ውስጥ ያለች እዝሚር ተብላ የምትጠራ ከተማ ነች። ኤፌሶን ደግሞ ያቺ ማማር የምትባለው ማማር የሚል ትርጉም ያላት የኤፌሶን ከተማ ዛሬ አሸዋ ደፍኗታል። ከተማይቱ ተደምስሳለች። ልብ አድርጉ። የኤፌሶን ቤተክርስቲያን የቀደመውን ፍቅራችሁን ትታችኋል ተብሎ የተወቀሱ ናቸው። ወረተኛ ቤተክርስቲያን ነበረች። የሰምርኔስ ቤተክርስቲያን ደግሞ መከረኛ ነበረች። ወረተኛይቱ ፈረሰች፣ መከረኛይቱ ግን ዛሬም አለች። ጴርጋሞን ማለት ደግሞ ጋብቻ ማለት ነው። ወደፊት እንደምናየው የጴርጋሞን ቤተክርስቲያን ከዓለም ጋር እንደ ስሟ ትርጓሜ ተጋብታ ነበረ። ከዓለም ጋር ኪዳን፣ ከጣዖታት ጋር ኪዳን ያደረገች ቤተክርስቲያን ትመስላለች። ቲያጥሮን ማለት ደግሞ የዘወትር መስዋዕት ማለት ነው። የዘወትር መስዋዕት ማለት ነው። ሰርዴስ ማለት ደግሞ ማምለጥ ማለት ነው። ሕያው እንደመሆን ስም አለ፣ ነገር ግን ሙት ነህ የተባለችው ሰርዴስ ነች።
ስለዚህ እንደ ስሟ ትርጓሜ ለሰርዴስ የሚረዳት ማምለጥ ብቻ ነው። ፊልድልፊያ ደግሞ የወንድማማች ፍቅር ማለት ነው። የወንድማማች ፍቅር ማለት ነው። ፍቅረ ቢጽ ማለት ነው። አጋፔ አለ፣ ከዚያ ደግሞ ፊሊዮ ደግሞ አለ። የወንድማማች ፍቅር። ሎዶቅያ ማለት ደግሞ የሰዎች አገዛዝ ማለት ነው። የኤፌሶን ቤተ ክርስቲያን ከጰራቅሊጦስ እስከ 100 ዓመተ ምህረት ወይም ከ33 እስከ 100 ዓመተ ምህረት ያለችውን ቤተ ክርስቲያን የሚያሳይ መልክ አላት። የኤፌሶን ቤተ ክርስቲያን። የሰምርኔስ ቤተ ክርስቲያን ደግሞ ከ100 ዓመተ ምህረት እስከ 313 ዓመተ ምህረት ያለችዋን ቤተ ክርስቲያን ታሳያለች። ከ33 እስከ 100 ዓመተ ምህረት የነበረችው ቤተ ክርስቲያን በመከራ ብታልፍም በታላላቅ ተአምራትና ግዛቷን በማስፋት የገሰገሰች ቤተ ክርስቲያን ነች። የሮማ ቄሳሮች ለቤተ ክርስቲያን ጠላት ሆነው የተነሱት ዘግይተው ነው። ከ64 ዓመተ ምህረት በኋላ ኔሮን ቄሳር ነው ለመጀመሪያ ጊዜ የቤተ ክርስቲያን ጠላት ሆኖ የተነሳው። እስከዛ ዘመን ድረስ ግን ቤተ ክርስቲያን ከሮማ ቄሳሮች ስደትና መከራ አልገጠማትም ነበረ። ስለዚህ ግዛቷን የምታስፋፋ ቤተ ክርስቲያን ነበረች። የኤፌሶን ትርጓሜ ማማር ነው ካልን ያማሩ ድሎችን የተቀዳጀችበት ጊዜ ነበረ። ከ100 ዓመተ ምህረት እስከ 313 ደግሞ ያለው ታላላቅ መከራዎች የነበሩበት ለአንድ ቀን እንኳ እረፍት ያልነበረበት ዘመን ነው። በ313 ዓመተ ምህረት ታላቁ ቆስጠንጢኖስ የእምነትን ነፃነት እስኪያውጅ ድረስ ቤተ ክርስቲያን የዕለት ኑሮዋ እሳት ነበረ። የእሳት ኃይል ቤተ ክርስቲያንን እንደማያጠፋ የዘመን ምስክር ነው። የጴርጋሞን ቤተ ክርስቲያን ደግሞ ከ300 እስከ 800 ከ300 እስከ 800 ዓመተ ምህረት ድረስ ያለችውን ቤተ ክርስቲያን የምታሳይ ነች። ጴርጋሞን ማለት ጋብቻ ማለት ከሆነ ይሄ ዘመን ነገስታት ወደ ቤተ ክርስቲያን ዘልቀው የገቡበት ዘመን ነበረ። ቤተ ክርስቲያንን ከደጅ ሆነው ነገስታት ሲቃወሟት እየበዛች መጣች። ነገስታት ወደ ውስጥ ገብተው እንዘዝብሽ ሲሏት ደግሞ እየተከፋፈለች መጣች። የነገስታት የውጭ ግፊታቸው ሲያጠነክራት አምነናል ብለው መጥተው በቤተ ክርስቲያን ወሳኝ ነን ማለት ሲጀምሩ ቤተ ክርስቲያን መከፋፈል ጀመረች። ይሄ ዘመን መናፍቃን የተነሱበት ዘመን ነው። ይሄ ዘመን ቤተ ክርስቲያን ለሁለት ተከፍላ ምስራቅና ምዕራብ ተብላ የምዕራብ ካቶሊክ የምስራቅ ደግሞ ኦርቶዶክስ ተብሎ የተከፈሉበት ዘመን ነው። የቲያጥሮን ቤተ ክርስቲያን ደግሞ ከ800 እስከ 16ኛው ክፍለ ዘመን ድረስ ያለችዋን ቤተ ክርስቲያን ታሳያለች። ይህንን ዘመን ስናስበው እንደው አንድ ነገር እንኳ ለመጥቀስ ብንነሳ የቁስጥንጥንያ ግዛት ከሮም ቀጥሎ ሁለተኛው ትልቅ ግዛት ነበረ። ወይም ደግሞ የሮም መንግስት ሁለተኛው መናገሻ ከተማ ቁስጥንጥንያ ነበረ። ቢዛንታይን ተብሎ በሚጠራ መንደር ውስጥ የሚነሱ ነገስታቶች በዛ ሀገር ይነግሱ ስለነበረ የቢዛንታይን ነገስታት ተብሎ የሚጠሩት የነገሱበት ዘመን ነበረ። ቁስጥንጥንያ ወደ ቱርክ ስትለወጥ ክርስትናውን እስላሞች መጥተው አረቦች መጥተው ሲደመስሱት የነ ቅድስት ሶፊያ ሀጊያ ቤተክርስቲያን የእስላም መስጊድ ሲሆን እዚያ ቦታ ላይ የነበረው የክርስትናው መልክ ፍጹም መለዋወጥ ጀመረ። ዛሬ የግሪክ ቤተ ክርስቲያን፣ የአንጾኪያ ቤተ ክርስቲያን፣ የእነኚህ የሰባቱ አብያተ ክርስቲያናት ደግሞ እንደ ዋና ማዕከል እንደ መንበር የነበረው ቁስጥንጥንያ ወይም ኢስታንቡል በእስላሞች ተወሮ የክርስትና ነጻነት የሌለው ነው የሆነው። ስለዚህ የትያጥሮን ቤተ ክርስቲያን ይህንን ዘመን ታሳያለች። የሰርዴስ ቤተ ክርስቲያን ደግሞ 16ኛው ክፍለ ዘመን ላይ ያለውን የቤተ ክርስቲያንን መልክ ታሳያለች። 16ኛው ክፍለ ዘመን ምንድን ነው? ቤተ ክርስቲያን በአራተኛው ክፍለ ዘመን ወይም በአምስተኛው ክፍለ ዘመን ቤተ ክርስቲያን ለሁለት ተከፈለች። በ11ኛው ክፍለ ዘመን አጋማሽ ላይ ደግሞ ቤተ ክርስቲያን እንደገና ለሶስት ተከፈለች። ምዕራብ ካቶሊክና እንደገና የምስራቅ ኦርቶዶክሶች ተብለው ለሶስት እንደገና ተከፈለች። ለአራት የተከፈለችው ደግሞ ፕሮቴስታንት ከካቶሊክ ሲወጡ እንደገና ቤተ ክርስቲያን ለአራት ተከፈለች። ስለዚህ የሰርዴስ ቤተ ክርስቲያን ይህንን ዘመን ታሳያለች። ፊላደልፊያ ደግሞ የወንድማማች ፍቅር የሚል ነው። ከዛ ዘመን በኋላ የተነሳችውን የሮጠችውን ቤተ ክርስቲያን ደግሞ ታመለክታለች። የመጨረሻው ግን የምናየው የሎዶቅያ ቤተ ክርስቲያንን ነው። ሎዶቅያ ማለት የሰዎች አገዛዝ ማለት ነው። የመጨረሻዋ ዘመን ቤተ ክርስቲያን ሎዶቅያ የሰዎች አገዛዝ የሰፈነባት ሊሆን ይችላል። በብዙ መልኩ ስናየው ከእግዚአብሔር ሐሳብ ይልቅ የሰው ሐሳብ፣ ከፈሪሃ እግዚአብሔር ይልቅ የሰዎች ጉልበተኛነት በቤተ ክርስቲያን እየተጫነን ያለው ለምን ስንል የመጨረሻው ዘመን ላይ ነው ያለነው። የመጨረሻው ዘመን ላይ ነው ያለነው። ስለዚህ ሰባቱ አብያተ ክርስቲያናትን በባህሪ በጠባይ ስናስቀምጣቸው የመጀመሪያዋ የኤፌሶን ቤተ ክርስቲያን ወረተኛዋ ቤተ ክርስቲያን ሆናለች። ወረተኛዋ። ወረት በሰው ዓለም ነው ያለው አይደለ? በሰው ላይ የምናደርገውን በእግዚአብሔር ላይ እንደግመዋለን። የቀደመውን ፍቅርህን ትተሃል ማለት ወረት ነው። ሁለተኛ አሁንም ሰባቱ አብያተ ክርስቲያናትን በጠባይ ስናስቀምጥ ሁለተኛዋ መከረኛዋ ቤተ ክርስቲያን፣ ሶስተኛዋ የተጋባችው ቤተ ክርስቲያን ከዓለም ጋራ ከስጋዊ አስተሳሰብ ጋራ ከገንዘብ ፍቅር ጋር የተጋባችው፣ ነፍሳቸውን የሰጡ ክርስቲያኖች አልፈው ጴርጋሞንን የሚመስል ዘመን ሲመጣ ወርቅና ብር የሚያከማቹ የሃይማኖት አባቶች መነሳት ጀመሩ። ማንም ኤጲስቆጶስነትን ቢፈልግ ነበረ እስከዛ ዘመን ድረስ። ምክንያቱም ኤጲስቆጶሱ የመጀመሪያ ሰማዕት የሚሆን ነው። ማንም አይፈልግም ነበረ። ኤጲስቆጶስነቱ በፍላጎት ነበረ። ከዛ ዘመን በኋላ ግን ኤጲስቆጶስነቱ የክብር የሀብት የንብረት ሲሆን ሁሉም መጋደል ጀመሩ። መናፍቃን በዚህ ዘመን የተነሱት። መናፍቃን ዓላማቸው አንደኛ ገንዘብ ማግኘት ነው፣ ሁለተኛ ስልጣን ማግኘት ነው። ኑፋቄ የሚወለደው በእነኚህ ሁለት ነገሮች ነው። የገንዘብ ፍቅርና የምን ፍቅር? የስልጣን ፍቅር። አሁን ያሉትን ፓትርያርክ ያስብና ወንበሩ ያምረዋል። መነቅነቅ እንደማይችል ሲገባው ኑፋቄ ይፈጥርና ህዝቡን ወጥቶ ፓትርያርካችሁ እኔ ነኝ ይላል። ስለዚህ የስልጣን ጥም ኑፋቄን ይወልዳል። ወንበሩ ለእኔ አይሆንም ብሎ ሲያስብ ሌላ ወንበር ይፈጥራል። እነ አርዮስ በዚህ ዘመን የተነሱት፣ እነ መቅዶኒዎስ በዚህ ዘመን የተነሱት፣ እነ አቡሊናሪዎስ በዚህ ዘመን የተነሱት፣ እነ ንስጥሮስ በዚህ ዘመን የተነሱት። አርዮስ ቄስ ነበረ፣ ንስጥሮስ ጳጳስ ነበረ። የነኚህ ሁሉ ችግራቸው የገንዘብና የስልጣን ጥማት ነበረ። ሌላ አራተኛ አሁንም በጠባይ ስናስቀምጣት አራተኛዋ ቤተ ክርስቲያን ወይም ትያጥሮን በሞራል የወደቀች ቤተክርስቲያን ነበረች። በሞራል የወደቀች ቤተክርስቲያን ነበረች። ወደኋላ ዘመናት ስናይ የካቶሊክ መምህራንን የካቶሊክ ጳጳሳትን ስንመለከት ችሎት እያስቻሉ ንጉሱን ያወርዱ ነበረ። ችሎት እያስቻሉ እሳት አቀጣጥለው ሰው ያቃጥሉ ነበረ። ክርስቶስ የሞተለትን፣ ክርስቶስ ቤዛ የሆነለትን እንደዚህ ባለ ባሰቃቂ ሁኔታ በሞት እስከ መቅጣት ደርሰው ነበረ። በሞራል የወደቀች። ይህ ብቻ አይደለም። አምስተኛው አሁንም የሰርዴስን ቤተክርስቲያን ስናይ ግማሽ ሕያው የሆነች ቤተክርስቲያን፣ ስም ብቻ የሆነች ቤተክርስቲያን። ፊልድልፊያን ደግሞ ስናይ የወንድማማች ፍቅር የነበራት ቤተክርስቲያን፣ መዋደድ የነበራት ቤተክርስቲያን። ያ ማለት ምን መሰላችሁ? የእግዚአብሔር ፍቅር የነበራት ቤተክርስቲያን ማለት ነው። ኤፌሶን የቀደመ ፍቅሯን ትታለች። ለማን የነበራትን? ለእግዚአብሔር። ስለዚህ ለወንድም ያላትን ፍቅር አብሮ ይቀንሳል፣ አብሮ ይወርዳል። ምክንያቱም የፍቅረ ቢጽ መገኛው ፍቅር እግዚአብሔር ስለሆነ። የፊልድልፊያ ቤተክርስቲያን ደግሞ የወንድማማች ፍቅር ነበራት። ስለዚህ ምን አላት ማለት ነው? የእግዚአብሔር ፍቅር አላት ማለት ነው። የፍቅር ምንጩ እግዚአብሔር ነው። የፍቅር ምንጩ እግዚአብሔር ነው። እግዚአብሔር የሌለበት ፍቅር ብንጀምርም ማለቁ አይቀርም። ምክንያቱም እግዚአብሔር ያለበት ፍቅር የምንጭ ውሃ ነው፣ አያልቅም። እግዚአብሔር የሌለበት ፍቅር የኩሬ ውሃ ነው፣ በተቀዳ ቁጥር ይደርቃል። ፊልድልፊያ የወንድማማች ፍቅር፣ ሎዶቅያ ደግሞ የሰዎች አገዛዝ። በሎዶቅያ ቤተክርስቲያን ከተጠቀሱት ነገሮች አንዱ ሀብታም ነኝ ትላለህ ነው የሚለው አይደለ? ባለጠጋ ነኝ ትላለህ። እንዲህ ዛሬ አይባልም እንዴ ወገኖቼ? ዛሬ ክርስቲያኖች በልብስ እየተወዳደሩ ነው። ዛሬ ክርስቲያኖች በመኪና እየተወዳደሩ ነው። ዛሬ ክርስቲያኖች አንዱ ከብር ያለው በጌታ አንዱ ደግሞ አልከበርክም የሚባባሉት በንብረት ቁጥር ነው። የሰዎች አገዛዝ ሎዶቅያ ማለት የሰዎች አገዛዝ። ስለዚህ ፊልድልፊያ ፍቅር ያሳየች ቤተክርስቲያን፣ ሎዶቅያ ደግሞ ለዘብተኛዋ ቤተክርስቲያን፣ ለብ ያለችው ቤተክርስቲያን። ይህንን ማየት ከቻልን በቀጥታ ወደ ምዕራፍ 1 ነው የምንገባው። ስለ ሰባቷ ቤተክርስቲያናት ብቻ ነው የምናጠናው። ምዕራፍ 1 ለምዕራፍ 2 እና ለምዕራፍ 3 እንደ መግቢያ ነው። ስለዚህ ወደ ክፍሉ በቶሎ እንገባለን። የዮሐንስ ራእይ ምዕራፍ 1 ቁጥር 1 ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። ቶሎ ይሆን ዘንድ የሚገባው ነገር 2000 ዓመት ሆነው። እንዴት ቶሎ ተባለ? ጌታችን ኢየሱስ ክርስቶስ ባረገ ቀን እሱ ወደ ሰማይ ሲያርግ መላእክት ወደ ምድር ወረዱ። ይሄ ወደ ሰማይ ሲሄድ ያያችሁት ኢየሱስ እንደገና ተመልሶ ይመጣል አሉ። ስለዚህ ጌታ የመጀመሪያውን ምጽአቱን ሳይፈጽም ሁለተኛ ምጽአቱ ተነገረ። ቶሎ ይሆን ዘንድ መባሉ የመጀመሪያው ምጽአት ሳያልቅ ሁለተኛው ምጽአት ተጀምሯል። አዳም ከገነት በተባረረ ቀን ክርስቶስ እመጣለሁ ብሎ ተስፋ ሰጠው። ስለዚህ የክርስቶስ መምጫው አዳም ከገነት በወጣበት ቀን የሰማው። ሁለተኛው ምጽአቱም ጌታ ባረገ ቀን የሰማ ነው። ስለዚህ ያለነው በምጽአቱ ውስጥ ነው። ያለነው በምጽአት ጥላ ድባብ ውስጥ ነው። ቶሎ ይሆን ዘንድ ልብ አድርጉ። በእግዚአብሔር ዘንድ አንድ ቀን እንደ 1000 ዓመት ነው፣ 1000 ዓመትም እንደ አንድ ቀን ነው። ስለዚህ 2000 ዓመት አሳልፈናል። በእግዚአብሔር ዘንድ ስንት ቀን ነው? 2 ቀን ነው። ቶሎ ይሆን ዘንድ፣ ቶሎ ይሆን ዘንድ።
ምነው ዘገየ እንላለን አይደለ? ምነው ጉዳያችንን አልጨረስን? ወገኖች ዘግይቶም እንኳ ጉዳያችንን አልጨረስንም። ዘግይቷል ብለንም እንኳን ከዓለም ጋር ያለንን ኪዳን አላፈረስንም። ቶሎ ይሆን ዘንድ የሚገባውን ነገር፣ ቶሎ ይሆን ዘንድ የሚገባውን ነገር። ስለዚህ የሚሆኑ ነገሮች በግድ ምን ይሆናሉ? ይሆናሉ። የሚሆኑ ነገሮች ከመሆን አይቀሩም። ከመሆን የማይቀሩ ነገሮችን መከራውን ማቅለል ይቻላል። በምን? በጸሎት። ከመሆን የማይቀሩ ነገሮችን ለመሸከም ትዕግስትን መጠየቅ ይቻላል። በምን? በጸሎት። አንዳንድ ጊዜ ጸሎት ጉዳዩን ይለውጣል። ሌላ ጊዜ ደግሞ ጉዳዩ እያለ እኛን ይለውጠናል። ልብ አድርጉ ወገኖቼ፣ ያለ ማደንዘዣ የሚቀደድ ሰውንና በማደንዘዣ የሚቀደድን ሰው አስቡት። ጸሎት የምንችልበትን አቅም ይሰጠናል። ጉዳዩ እያለ እንደሌለ እንዲሆን ያደርግልናል። እየተተረተረ ነው ያለው፣ አንድ አካል ተቆርጦ እየወጣ ነው ያለው። ነገር ግን ማደንዘዣው እንዳይሰማው አድርጎታል። እግዚአብሔር ጸሎተኛ ሰዎችን የት እንደሆነ ባይታወቅም የሚሰውራቸው አንድ ደሴት አለ። አንዳንድ ነገሮች ካለፉ በኋላ ነው የምንደነግጠው። የት ነበርን? እግዚአብሔር ሰውሮን ነው። እግዚአብሔር በጥፋት ዓለም ውስጥ እንኳን ልጆቹን መሰወር ይችላል። በማዕበል ውስጥ እንኳን ልጆቹን አሳፍሮ በደህንነት ያሻግራል። ሚሊዮኖች ሲሞቱ ኖህና ቤተሰቡ ግን አምልጧል። እግዚአብሔር በጥፋት ቀን የማምለጫ መርከብ አለው። ያንን መርከብ የምንሰራው በጸሎት ነው። አቤት አቤት ማለት፣ አሻግረኝ ማለት፣ የክፉ ቀን ድልድይ ሁነኝ ማለት ትልቅ ጸሎት ነው። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ። እኛ የእግዚአብሔር ልጆች ነን አይደለ? የእግዚአብሔርን ባሪያዎች ነን። የእግዚአብሔር ልጆች ነን የሚለውን እንቀበልና መብታችን ያስፈነጥዘናል። ባሪያ መሆናችንን እንረሳና ደግሞ መታዘዝን ያስጥለናል። የእግዚአብሔር ባሪያዎች ሳለን ልጆቹ ነን፣ ልጆቹ ሳለንም ባሪያዎቹ ነን። ሙሴ የማን ባሪያ ተብሏል? የእግዚአብሔር ባሪያ። ሞቶም እንኳ የእግዚአብሔር ባሪያ ተብሏል። ሞቶም እንኳ የእግዚአብሔር ባሪያ ተብሏል። ለባሪያዎቹ ያሳይ ዘንድ እግዚአብሔር ለባሪያዎቹ ምስጢሩን ይገልጣል። ለባሪያዎቹ የዘመንን ምልክት ሳይገልጥ ምንም አያደርግም። እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። እግዚአብሔር አብ ለኢየሱስ ክርስቶስ የሰጠው ይላል። ዝቅ ብለን ስናነብ ደግሞ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ስለዚህ ዮሐንስ ራእይ የሥላሴ መገለጥ ነው። እግዚአብሔር አብ አለ፣ ኢየሱስ ክርስቶስ አለ፣ መንፈስ ቅዱስ አለ። የሥላሴ መገለጥ ነው። ሥላሴ ስለመጨረሻው ዘመን እንድናውቅ እንድናስተውል ፈቅደውልናል። ክብር ምስጋና ለሥላሴ ይሁን። ልብ አድርጉ። እግዚአብሔር አብ ለምንድን ነው መግለጥ ያስፈለገው? ዮሐንስ ራእይ ስለ ክርስቶስ ሙሽሪት ይናገራል። ስለዚህ ሙሽራውን የሚሰጠው ማን ነው? እግዚአብሔር አብ ነው። ኢየሱስ ክርስቶስ አሁንም መግለጥ የፈለገው ለምንድን ነው? ሙሽራይት የሆነችው የእርሱ ሙሽራይት ቤተ ክርስቲያን በመከራ ውስጥ ታልፋለች። እስኪመጣ ድረስ በድምፁ ያረጋጋታል። መንፈስ ቅዱስም አሁንም መግለጥ ያስፈለገው ለምንድን ነው? የዚች ሙሽሪት ባላደራ ነው። ትንሽ ምሳሌ ልስጣችሁ። በሀገራችን በንኮኮ ሰው እንደሚዳር ታውቃላችሁ? አሁን እየቀረ ይመስለኛል። በንኮኮ የተዳሩ ሰዎች አሉ። ተዳሩ ማለት ግን አብረው ይኖራሉ ማለት አይደለም። ያቺ ልጅ በእንኮኮ ሰርግ ተደግሶ ትወጣለች። በሸክም የ5 ዓመት የ6 ዓመት ልጅ ሆና ተድራ ከቤት ትወጣለች። ተወስዳ የምትሰጠው የወደፊት ባሏ እናት ጋር በአደራ ነው። እድሜዋ ሲደርስ ለባሏ ትሰጣለች። ሐሳቡ ምንድን ነው ስንል አብረው ሲያድጉ እንደ እህቱ ያስባታል። ከተጋቡ በኋላ ደግሞ እንደ ሚስቱ ያስባታል። ስለዚህ እስከ ዕድሜ ልክ አብረው እንዲዘልቁም ነው። ግልጽ ነው የምናገረው። ባለ አደራዋ ግን ማን ናቸው? እናቲቱ ናቸው። ቤተ ክርስቲያን ለክርስቶስ በበዓለ ጰራቅሊጦስ ተድራለች። በዓለ ጰራቅሊጦስ ወይም ዕለተ ጰራቅሊጦስ በዓለ 50 የቤተ ክርስቲያን የሰርግ ቀኗ ነው። የተዳረችበት ቀኗ ነው። መንፈስ ቅዱስ ግን እስከ ምጽአት ድረስ ባደራ ይጠብቃታል። በምጽአት ቀን መንፈስ ቅዱስ ለኢየሱስ ክርስቶስ ቤተ ክርስቲያን አሳልፎ ይሰጣታል። አይደንቃችሁም ወገኖቼ? እንደ ሙት ልጆች አልተዋችሁም አለ አይደለ? ልባችሁ አይዘን አለ። ሁለተኛ ምን እላለሁ? እመጣለሁ። ምን ማለት ነው? እኔ ስሄድ መንፈስ ቅዱስ ይመጣል ማለት ነው። ክርስቶስን ወይም የባህሪ አምላክን የሚተካ የባህሪ አምላክ ነው። ክርስቶስን የተካው መንፈስ ቅዱስ ነው። እግዚአብሔር አብ በነቢያት አረጋጋን። እግዚአብሔር ወልድ በሞቱ አዳነን። እግዚአብሔር መንፈስ ቅዱስ እስከ በጉ ሰርግ ድረስ ደግሞ ባደራ ይጠብቀናል። እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። የመጨረሻውን ዘመን ብቻ አይደለም፣ የዕለቱን ጉዳይም እንኳን እግዚአብሔር ካልገለጠልን ከባድ ነው። ቀኑ ከምርምር በላይ ነው ወገኖቼ። ቀኑ ከእውቀታችን በላይ ነው። በዚህ ቀን ምን እንደሚገጥመን አናውቅም። በዚህ ቀን ምን እንደተሰናዳልን አናውቅም። የዘመናትና የዘላለም ምስጢራትን ደግሞ የግዴታ መገለጥ ያሻዋል። እግዚአብሔር ማለት ካልተገለጠ የማናውቀው እግዚአብሔር ነው። እግዚአብሔር ማለትም ሲገለጥ ብቻ የምናውቀው እግዚአብሔር ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ልብ አድርጉ። ዮሐንስ ራእይን ስትመለከቱ ከምዕራፍ 1 እስከ ምዕራፍ 3 የገለጠው ራሱ ኢየሱስ ክርስቶስ ነው። ከምዕራፍ 4 ጀምሮ ግን እስከ መጨረሻው ድረስ የገለጠው ማን ነው? መልአኩ ነው። መልአኩ ነው። ይህንን የምትረዱት በዚሁ በምዕራፍ 1 ላይ ዮሐንስ ራእይ ምዕራፍ 1 ላይ እንዲህ ይላል፣ የሚናገረኝንም ድምፅ ለማየት ዘወር አልኩ። ቁጥር 12 ላይ ዘወርም ብዬ 7 የወርቅ መቅረዞች አየሁ፣ በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ ይላል። ዝቅ ስትሉ ያ ያየው ጌታ መናገር ይጀምራል። ግልጽ ነው የምናገረው። እስከ ምዕራፍ 3 ድረስ በራሱ በክርስቶስ ተገለጠ። የሰባቱ አብያተ ክርስቲያናት መልእክት በቀጥታ በማን የተገለጠው? በክርስቶስ ነው። ከዚያ በኋላ ደግሞ ያለው የዘመን ምስጢር በማን ተገለጠ? በመልአኩ ተገለጠ። ዮሐንስ ራእይ ምዕራፍ 22 ቁጥር 8 ላይ እንዲህ ይላል፣ ይህንንም ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው ይላል። ዮሐንስ ራእይ ምዕራፍ 1 ቁጥር 1 ምንድን ነው የሚለው? ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። እርሱም ይላል ቁጥር 2 ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ ይላል። ግዕዙም ሰማዕት ማለት ምስክር ማለት ነው። ግሪኩም ይኸው ነው። ሰማዕት ባንገቱ የሚመሰክር ብቻ አይደለም፣ በቃል የሚመሰክር ነው። ሰማዕት በቃል የሚመሰክር ብቻ አይደለም፣ አስፈላጊ ከሆነም በአንገቱም የሚመሰክር ነው። ሰማዕትነት ግድ ሲመጣ ነው። ሰማዕትነት ግድ ሲመጣ የምንገባበት እንጂ ተሽቀዳድመን ገዳዮችን አነሳስተን የምንገባበት አይደለም። ለምን ስንል ሰማዕትነቱ ለእኛ ክብር ቢሆንም ለዛኛው ሰውዬ ነፍስ መግደል ነው። ሌሎችን አስኮንነን የምንጸድቅበት አይደለም። ሌሎችን ነፍሰ ገዳይ አሰኝተን እኛ ሰማዕት የምንባልበት አይደለም። ሰማዕትነት አማራጭ ካጣን ብቻ ነው። የዘወትር ግን ሰማዕታት ነን። ምን ማለት ነው? የቃሉ ምንድን ነን? ምስክር ነን። ምስክር ነን። ስለ አንተ በየቀኑ እንገደላለን ይላል። በየቀኑ ከሞት የማይተናነሱ ስድቦችን፣ ነቀፋዎችን፣ የስም ማጥፋቶችን፣ ጭካኔዎችን፣ መገፋቶችን እናስተናግዳለን።
ስለዚህ ስለ አንተ በየቀኑ እንገደላለን። ሞት ማለት አንድ ብቻ አይደለም። አትግደል እንደተባለ ሰምታችኋል። እኔ እገድላችኋለሁ በወንድሙ ላይ የሚቆጣ አለ። ስለዚህ መቆጣትም አላግባብ ከሆነ ምንድን ነው? መግደል ነው። የሰውየውን ሰላም መግደል ነው። የሰውየውን መረጋጋት መግደል ነው። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ማን የመሰከረው? ዮሐንስ። ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ዘመኑ ምን ብሏል? ቀርቧል፣ ቀርቧል። ዘመኑ ሊፈጸም ቀርቧል። የትንቢቱን ቃል የሚሰሙት በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ስለዚህ የትንቢትን ቃል መስማት ግድ ነው፣ መጠበቅም ግድ ነው። መስማቱ መልካም ነው፣ መጠበቁም ግዴታ ነው። የሚሰሙትና በውስጡ የተጻፈውን የሚጠብቁት ምንድን ናቸው? ብፁዓን ደስተኞች ናቸው። ትንቢቶችን የሚመረምሩ ሰዎች ዘመኑ ወዴት እየሄደ ነው የሚለውን ይረዳሉ። ትንቢትን የሚመረምሩ ሰዎች፣ ትንቢትን የሚጠብቁ ሰዎች በሚሆኑ ነገሮች አይደነግጡም። ምክንያቱም እግዚአብሔር ያለው ሊሆን ግድ ነው። በእውነት ወገኖች ዘመናችንን ስንመለከተው እንኳን በመጽሐፍ የተጻፈው በቃል የተነገረውም እየተፈጸመ ነው። የቀረው አንድ ነገር ነው፣ የጌታችን የኢየሱስ ክርስቶስ መምጣት። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገሥታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችን በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። ለጌታችን ለኢየሱስ ክርስቶስ ሰባት ማዕረጎችን እየዘረዘረ ይሰጣል። የመጀመሪያው ካለውና ከነበረው ከሚመጣውም፣ ካለው ከትላንትናው፣ ከነበረው ከዛሬው፣ ከሚመጣው ከነገው፣ ካለው ከአባቶቻችን፣ ከነበረው ከኛ፣ ከሚመጣው ከልጆቻችን ዘመን። እግዚአብሔር በዚህ ሁሉ ዘመናት ውስጥ አለ። እግዚአብሔር በዚህ ሁሉ ዘመናት ውስጥ ይኖራል። ካለው፣ ከነበረው፣ ከሚመጣው፣ ካለው የእግዚአብሔር ሕልውና ጥርጥር የለው። እግዚአብሔር አለው ብሎ አንድም ቀን ተናግሮ አያውቅም። ምክንያቱም እግዚአብሔር በሕልውናው ጥርጥር የለውም። መጽሐፍ ቅዱስም የተጻፈበት ዓላማው የእግዚአብሔርን ሕልውና ለማስረዳት አይደለም። መጽሐፍ ቅዱስ በእግዚአብሔር ሕልውና ተመስርቶ የሰራውን በመናገር ይጀምራል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። በመጽሐፍ ቅዱስ ላይ ግን ሁለት ጊዜ ያህል ሰነፍ በልቡ አምላክ የለም ይላል። ሰነፍ ማለት ምን ማለት ነው? በጎ ነገር ማድረግ፣ ጽድቅ መስራት የማይወድ ሰው፣ ሰነፍ ሰው ኃጢአት ይሰራና ሲጨነቅ እንደውም እኮ እግዚአብሔር የለም ይላል። ለምንድን ነው ስንል ከወቃሽ ሕሊና ለመገላገል፣ ልበ ሙሉ ሆኖ ለመጠጣት፣ ልበ ሙሉ ሆኖ ለመስከር፣ ልበ ሙሉ ሆኖ ለማመንዘር። ሚዳቋ ጠላት ያባራታል፣ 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 ያባራታል። መጨረሻ ላይ አሸዋ ውስጥ ራሷን ቀበረችና ጠላት የሚባል ነገር የለም አለች። ስላለች ግን ጠላት የለም እንዴ? አለ። እግዚአብሔር የለም ስላልን የለም ማለት አይደለም። እግዚአብሔር የለም ስላልን የማይኖር አምላክ አይደለም። እግዚአብሔር አለ። ካለው የለም ያሉት ዛሬ የሉ፣ እሱ ግን አለ። ካለው ከነበረው ከሚመጣውም። ስለዚህ የትላንትን ታሪክ የተቆጣጠረ፣ የዛሬን ሕልውና የሚመራ፣ የሚመጣውንም ዘመን የሚገዛ ነው እግዚአብሔር። ሁለተኛው ለጌታ የተሰጠው በዙፋኑ ፊት ካሉት ከሰባቱ መናፍስት ይላል። ሰባቱ መናፍስት ሰባቱ ሊቃነ መላእክት ሊሆኑ ይችላሉ። ሰባቱ ሊቃነ መላእክት ያሉት ሰባቱ መናፍስት በኢሳይያስ 11 ቁጥር 1 ላይ የተጠቀሱት ሰባቱ ታላላቅ ጸጋዎች ያሉት የሰባቱ መናፍስት ባለቤት ነው እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ። ኢሳይያስ 11 ላይ እንዲህ ይላል፣ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑ እንደምታይ አይፈርድም፣ ጆሮ እንደምትሰማ አይበይንም። ሰባቱ መናፍስት ማለት ወይም ሰባቱ የመንፈስ ቅዱስ ጸጋዎች ታላላቅ መገለጫዎች፣ አንደኛ ጥበብ፣ ሁለተኛ ማስተዋል፣ ሶስተኛ ምክር፣ አራተኛ ኃይል፣ አምስተኛ እውቀት፣ ስድስተኛ እግዚአብሔርን መፍራት፣ ሰባተኛ እንዳየና እንደሰማ አለመበየን። ሰባቱ መናፍስት በዙፋኑም ፊት ካለው ከሰባቱ መናፍስት። ሶስተኛ ለጌታችን ለኢየሱስ ክርስቶስ የተሰጠ የሙገሳው የክብር ስሙ ከታመነው ምስክር፣ ከታመነው ምስክር በጲላጦስ አደባባይ ቆሞ ከመሰከረው፣ በዝምታውም ከመሰከረው፣ በሞቱም ከመሰከረው፣ በትምህርቱም ከመሰከረው፣ በተአምራቱም ከመሰከረው ጌታ በትምህርቱ በተአምራቱ በዝምታው በሞቱ የመሰከረ ነው። እርሱ የታመነ ምንድን ነው? ምስክር ነው። የታመነ ምስክር። ዛሬ እንመሰክርለታለን፣ በመጨረሻው ቀን ይመሰክርልናል። እመሰክርላችኋለሁ ብሏል። ያፈረብኝን ደግሞ አፍርበታለሁ። ከባድ ነገር ነው። በመጨረሻው ቀን ያፍርብናል። የሐሰት ምስክሮች የሚባሉ አሉ። ፍርድ ቤት አካባቢ አይጠፉም። ሐሰት መስካሪዎች አሉ፣ ሱሰኛ የሆኑ ጥቂት ገንዘብ ነው የሚሰጣቸው። አይቻለሁ ሰምቻለሁ ድርግም አድርገው ይወጣሉ። ስንቱን ለሞት ይዳርጋሉ። ስንቱን ለ20 ዓመት እስራት፣ ስንቱን ለእድሜ ልክ እስራት ይዳርጋሉ። ጌታ የታመነ ምስክር ነው። ከሙታንም በኩር። ልብ አድርጉ። የትኛውም ሃይማኖት ጋር ብትሄዱ አምላኬ ሞቷል አይላችሁም። አምላኬ ሞቷል ብሎም አይሰብክም። ምክንያቱም የኔ አምላክ ገዳይ ነው ነው የሚለው። የኛ አምላክ ግን የሞተው ነው። ክርስትናን ልዩ የሚያደርገው በሞተው ጌታ በተነሳው ጌታ ማመናችን ነው። የሙታን በኩር ነው። ምን ማለት ነው? ክርስቶስ የተነሳውን አይነት ትንሣኤ ከዚህ በፊት የተነሳ የለም። ስለዚህ እሱ ምንድን ነው? የሙታን በኩር ነው። ስንተኛ ላይ ደረስን? አሁን አምስተኛው ነው። የምድር ነገስታት ገዢ። የምድር ነገስታት ገዢ ካለው ከነበረው ከሚመጣው አንድ አልን። በዙፋኑ ፊት ካሉት ከሰባቱ መናፍስት ሁለት አልን። ከታመነው ምስክር ሶስት አልን። ከሙታን በኩር አራት፣ የምድር ነገስታት ገዢ። ልብ አድርጉ። ጌታችን ኢየሱስ ክርስቶስ የነገስታት ንጉስ ይባላል። ነገስታቱ ተቆጥረው እሱ የበላይ ጠቅላዩ ገዢ ነው ማለት አይደለም። በምድርም በሰማይም ብቸኛ ገዢ ነው ማለት ነው። የአማልክት አምላክ እንላለን። ያ ማለት በምድር ላይ ያሉት ዛፉም ቅጠሉም ያመልኳሉ፣ ወንዙንም ወተቱንም ሁሉ። በእነኛ ላይ ደግሞ እሱ አለቃ ወይም አፈ ጉባኤው ጠቅላዩ አምላክ ማለት አይደለም። የአማልክት አምላክ ማለት ብቸኛ አምላክ ማለትም ነው። እርሱ የነገስታት የምድር ነገስታት ምንድን ነው? ገዢ ነው። ገዢ ነው። ይሄ ብቻ አይደለም፣ ከኃጢአታችን በደሙ ያጠበን ነው። ስለዚህ ደሙን ያፈሰሰልን ቤዛ የሆነንም ነው። ሰባተኛው ካህናት ያደረገን ወይም አገልጋዮች ያደረገን ነው። ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። እሱ ያለና የነበረ የሚመጣው ነው። እርሱ በዙፋኑ ፊት ያሉት ሰባቱ መላእክት የሚታዘዙት ወይም ደግሞ ሰባቱ መናፍስት ሰባቱ ታላላቅ ጸጋዎች ያሉት ወይም እነኚህን ጸጋዎች የሚናኝ እርሱ የታመነ ምስክር ነው። እርሱ የሙታን በኩር ነው። በኩረት የሙታን በኩር ሆኖ ሞትን አሸንፎ የተነሳ ነው። የምድር ሁሉ ነገስታት ገዢ ነው። ከኃጢአታችን ደግሞ በደሙ ያጠበን ነው። ለአባቱ ደግሞ መንግስት ካህናት ያደረገን ነው። አንድ የመጨረሻ ልድገምላችሁ ወይም አንድ ነገር ላስታውሳችሁ። የእስራኤል ልጆች ወደ ግብፅ ሲወርዱ ቤተሰብ ነበሩ። ሲወጡ ግን ምንድን ነው የሆኑት? ህዝብ ነው የሆኑት። በምድረ በዳ ላይ እግዚአብሔር መንግስትንም ክህነትንም ሰጣቸው። ስለዚህ ከግብፅ የወጡት እስራኤላውያን በምድረ በዳ ላይ መንግስትም ካህናትም ሆኑ። ከዓለም የወጣ ነው፣ ከዲያብሎስ አገዛዝ የወጣ ነው፣ በደሙ ነፃ የወጣ ነው። እኛም መንግስትም ካህናትም ሆነናል። እባብና ጊንጡን እንረግጥ ዘንድ መንግስት ሆነናል። መንፈሳዊውን መስዋዕት ለእግዚአብሔር እናቀርብ ዘንድ ምን ሆነናል? ካህናት ሆነናል። ካህናት ሆነናል። መንግስት ስለሆንን መንግስት አያስፈልገንም እንዳትሉ፣ ካህናት ስለሆንም ካህናት የሚባሉ የሉም እንዳትሉ። ምክንያቱም በዘጸአት 19 ላይ መንግስትና ካህናት ናችሁ ብሎ መላውን እስራኤል ተናገረና በዘጸአት 28 ላይ ደግሞ አሮንና ልጆቹን ካህናት የሆኑ ዘንድ ለይልኝ አለው፣ ጥራልኝ አለው። መላው ሕዝብ ካህናት ናቸው። ምን ማለት የእግዚአብሔር አገልጋዮች ናቸው። ዘመናቸውና እድሜያቸውን ደግሞ የሰጡ አሮንና ቤተሰብ ደግሞ ልዩ ካህናት ናቸው። ሁላችንም ካህናት ነን። ነገር ግን ቤቱን የሚከፍቱና የሚዘጉ ካህናት ደግሞ አገልጋዮች፣ አባቶች ደግሞ አሉ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንቀጥላለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ። በሰማይም በምድርም ክብር ምስጋና ለአንተ ይሁን። እግዚአብሔር ሆይ ድል ነሺ ሕይወትን ደግሞ ለባሪያዎችህ እንድትሰጠን በደከምንበት ነገር ሁሉ፣ በተሸነፍንበት ነገር ሁሉ፣ እጅ በሰጠንበት ነገር ሁሉ አቤቱ ኃይል እንድታለብሰን እንማጸንሃለን። የምድር ዘመናችን ጌታ ሆይ እንዳለፉት ዘመናቶች የመረታት፣ የመሸነፍ፣ የማመንታት፣ በመንገድ የመቅረት፣ የመዘግየት እንዳይሆንብን አቤቱ ድል ነሺውን ቅዱስ መንፈስ ወደኛ ላክልን። እኛ በኃይላችን የምናበጀው በጉልበታችን የምንጥለው ተከራክረን የምንረታው አንድም ጠላት የለም። ኃይልም ስልጣንም መርታትም ያንተው ነው። እባክህ ጌታ ሆይ በሕይወታችን አበርታን፣ አጽናን። ጌታ ሆይ ነቢያትን እንዳጸና፣ ሐዋርያትን እንዳጸና፣ ሰማዕታትን እንዳጸና፣ መነኮሳትን ደናግልን እንዳጸና፣ አገልጋዮችን፣ ወንጌላውያንን፣ ሰባኪያንን ሁሉ እንዳጸና እኛንም አንተን በማመን ልዩ ሶስትነትን በመቀበል አጽናን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።